ሚስት የሌለው ሚስት አይፈልጉም። ኢትዮጵያውያኖች የእውነት የእውነት የጀማ ስራ ስታስገቡ እባካችሁ ብር አትቀበሉ፣ ብር አትቀበሉ። ዛሬ ስራ መግባት እየፈለጉ ራሱ የኮሚሽን እያጡ እህቶቻችን ወንድሞቻችን ወላሂ ስራ የማይገቡ አሉ። የኮሚሽን የሚከፍሉት እያጡ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ ዛሬ እንግዲህ ብቅ ብዬላችኋለሁ ማለት ነው። ብቅ ያልኩበት ምክንያት ምርጥ የስራን እድል ይዤላችሁ ከች ብያለሁ ማለት ነው። ከች ብዬላችኋለሁ። ጸባይ ያለው፣ ጸባይ ያለው፣ ወደዛ ወደዚህ የሚን የሳር የማይል፣ ቀጥ ለጥ ሰለጥ ያለ ወንድ ገባችኋል። ሞዴል አይደለም ደግሞ አልኳችሁ። እንደዚህ ሆነ እንደዚህ ሆነ እያለ ስበብ እያበዛ ከስራ የማይወጣ፣ አንደኛ ደረጃ የስራ መስፈርት በተባለበት ሰዓት ቶሎ መገኘት። የስራው አይነት ሹፍርና ነው። ሹፍርና ማለት ነው። አንደኛ ደረጃ ሹፍርና ገባችኋል። ስለዚህ ቤት አላቸው። ምግብ ከነሱ ነው። ቤትም ማደሪያም ከነሱ ነው። ስለዚህ ሚስት የሌለው ሚስት አይፈልጉም። ID ከሌላቸው ደግሞ ID ራሱ እናሰራለን ብለዋል ማለት ነው። ID ያቸው ካለቀባቸው ማለት ማሳደስ ምናምን የምትፈልጉ፣ በእነሱ ስም መሆን የምትፈልጉ ያደርጉላቸዋል ማለት ነው። ስራው አላኢን ነው። ሚስት የሌለው እንደነገርኳቸው ሚስት አይፈልጉም። ምክንያቱም ሚስቴ ገለመሌ እያለ እንዲወጣ አይፈለግም። ቀጥ ሰለጥ ብሎ ስራውን ብቻ እንዲሰራ ነው የሚደረገው። ስለዚህ ምንድን ነው አታክልት ማጠጣት ደግሞ ለብቻ ሌላኛው ወንድ ነው፣ እንደዚሁ ወንድ ነው። ዛሬ በወንድ ነው የመጣሁላችሁ ማለት ነው። ሌላኛው ወንድ ደግሞ አታክልት የሚያጠጣ ተምር ምናምን አለ፣ መዝራአ የተምር መዝራአ አላቸው እዛው ግቢ ውስጥ ነው። ስለዚህ ያው አንድ ቤት ውስጥ ነው መሰለኝ እና በደንብ እንትን አልሆንኩም። ዞሮ ዞሮ በውስጥ አናግሩኝ፣ ይሄን ስራ መሄድ የምትፈልጉ በውስጥ ያናግሩኝ ማለት ነው። ስለዚህ መልካም የስራ ዘመን ይሆንላችሁ ለማለት ያክል ነው እና ይሄን ይመስላል። ሚስት የሌላቸው ሚስት አይፈልጉም ማለት ነው። ሚስቴ ምኔ ገለመኔ እያለ ከስራ ወደዛ ወደዚህ ወልከፍ ወልከፍ እንዲል አይፈልጉም አረቦች። ቀጥ ሰለጥ ያው ስራ ስራ ለ2 ዓመት ኮንትራት ማለት ነው። በቃ ከ2 ዓመት ኮንትራት በኋላ ወደ ሚስት ትሄዳላችሁ ብለዋል ማለት ነው። እና ይሄን ይመስላል guys። እና ደግሞ ትናንትና ማለት ነው comment እየጻፋችሁ ነበር። ምን ትናንትና ብቻ፣ በፊት ጀምራችሁ comment እየጻፋችሁ ላይ ነበር። ሀዩ ከኢትዮጵያ ወንድ የሚያመጣ ካለሽ አናግሪ ብላችሁ ነበር። አለ ሞልቷል። ብራችሁን ይጭንቀው። ለማንኛውም ይሄን የምትፈልጉ በውስጥ መስመር አናግሩኝ። የማንፈታው የማናመጣው የማናደርገው ነገር የለም። ለማንኛውም ማለት ነው ይህን ስራ የምትፈልጉ ቁጥሬ ከቪዲዮ ስር አለላችሁ፣ አናግሩኝ። ስራ መሄድ የምትፈልጉ ኢጃዛ ምናምን የለውም። ኢጃዛ አይፈልጉም መሰለኝ። የዞሮ ዞሮ ሚስት የሌለው ያሉት ያው ኢጃዛ አይፈለግም ማለት ያክል ነው። ለማንኛውም ሰምታችኋል። ይህን ስራ የምትፈልጉ ካላችሁ ወየ በሉኝ ማለት ነው። ወየ በሉኝ ለእናንተው ለእናንተው ነው። ዞሮ ዞሮ ይሄንን ይመስላል guys ኦች፣ የምወዳችሁና የማከብራችሁ ሰላማችሁ ብዝት ይበል። ለማንኛውም ምርጥ ስራ ነው ብለዋል ሰዎቹ፣ መልካም ሰዎች ናቸው ብለዋል። ብሉ ጠጡ ነው። ሲልኳችሁ ብቻ እናንተ ሲጠሯችሁ አቤት ሲልኳችሁ ወደ ካላችሁ ሰዎቹ መልካም ሰው ናቸው ብለዋል ማለት ነው። ከሰዎቹ ምንም አይወጣላቸውም ብለዋል። Original ናቸው ብለዋል። ስለዚህ ያው እናንተም ደግሞ እነሱ original ሲሆኑ እናንተም ደግሞ forged እንዳትሆኑ original ሆናችሁ ቀጥ ለጥ ስራችሁ መስራት ነው። እና ደግሞ እኔ የሚገርመኝ ማለት ነው የዱባይ ነገር ግን ድንቅ ያለው እንደኔ ሰው አለ guys? ስራ ሲገኝ ማለት ነው ካለ ኮሚሽን የማያስገቡ ሰዎች ግን አይገርማችሁም? ይሄ ግን ኮሚሽን የለውም፣ ኮሚሽን የለውም። እኔ የታችሁ እኮ ጨክኜ ከእናንተ ላይ መብላት እንደዚህ እኮ እንደዚህ እንደዚህ ነው የሚርገበገበው ታውቃላችሁ። ስለዚህ እኔ አልበላም አልበላም። ምን ሰርቼ ስራ ስላገናኘው ብቻ እኔ አልበላም። ዞሮ ዞሮ እኔ አልበላም፣ እኔ አልፈልግም ማለት ነው guys። ብቻ ለእናንተ ይመቻቸው። ለእናንተ ጥሩ ስራ ሆኖ ከሰራችሁበት ይሄ ለእኔ ትልቅ ደስታ ነው። እናንተ በእኔ ምክንያት ተጠቀማችሁ ማለት የሰው ልጅ ራሱን አይደለም ማስቀደም ያለብን። እናንተ በእኔ ስበብ ተጠቀማችሁ ማለት እኔ በጣም ትልቅ ደስታ ነው ያለኝ እንጂ ስራ ሲከቱ ኮሚሽን፣ ሁሉ ነገር በኮሚሽን እዛ ሀገር guys። እኛ እኮ ሳውዲ አረቢያ ስንኖር ስራ ከየትም ከየትም ተፋልጠን አምጥተን ራሱ አንቀበልም ኮሚሽን፣ እውነት ለመናገር። ኧረ እንዲያው ሳውዲ አረቢያ እንዲያው በስንቱ ላሞግስህ፣ ድሮ አላወቅኩብህም ነበር። አሁን እኮ ሳውዲ ሆነ። እያንዳንዱ ቅጽበት፣ እያንዳንዱ ደቂቃ በደቂቃ ሳውዲን እያመሰገንኩ ነው። ገባችኋል? እና ለማንኛውም ኮሚሽን የለውም። ኮሚሽን 1000 ብር ኮሚሽን ለወንዶች ማለት ነው። ለወንዶች ስራ ባስገቡበት እስከ 1000 ብር የሚቀበላል። ኧረ guys አላህን እንፍራ። እውነቴን ነው የምነግራችሁ።
እናንተ በጀማዓ ስራ መጥቶላችሁ የደላላ ስራ የደላላ የምትቀበሉት ግን ለምንድን ነው? አይደብራችሁም? ኧረ ተው ተው። እሱ ከላይ ቤት ካልጻፈላችሁ እኮ በእናንተ ብልጠት እኮ አይሆንም። እንዲሁ ምን አለበት ካለ ኮሚሽን ካለ ግቦ ብታስገቡ ምን ችግር አለው? 800 ብር፣ 1000 ብር ይሄ የተለመደ ነው። ምን ሆናችሁ ነው ግን? ሴቱን በ200 ጨረሳችሁት። ኧረ አሁንማ 400ም እያሉ ነው ሴቱን፣ የማይገርማችሁ ማለት ነው። እና ካለ ኮሚሽን አስገቡ እባካችሁ የዱባይ ሰዎች ማለት ነው፣ ኢትዮጵያውያኖች እናንተ መቼም የያዛችሁት በላ፣ እኛ ኢትዮጵያኖች እኮ የያዝነው በላ ወየ ወየ ወየው ነው የሚያስብለው ወላሂ ላዚም ማለት ነው። ሁልጊዜ የእኛን ኪስ ለመሙላት የእኛን ህዝብ ማጥቃት አለብን። በቃ ሁሌም እኮ ነው። ኡፍ ለማንኛውም ማለት ነው አንስገብገብ፣ እሱ የጻፈልንን ጽፎልን አንስገብገብ። ለማንኛውም እባካችሁ እባካችሁ ኢትዮጵያውያኖች የእውነት የእውነት የጀማዓ ስራ ስታስገቡ እባካችሁ ብር አትቀበሉ፣ ብር አትቀበሉ። ዛሬ ስራ መግባት እየፈለጉ ራሱ የኮሚሽን እያጡ እህቶቻችን ወንድሞቻችን ወላሂ ስራ የማይገቡ አሉ። የኮሚሽን የሚከፍሉት እያጡ ማለት ነው። ስለዚህ እንዲህ ትብብር ለምን አንተባበርም? ይሄ እኮ normal ነገር ነው። እናንተ ጉልበት ያልደከመበት ነገር ነው ይሄ ነገር ማለት ነው። አገናኛችሁ አለቀ። ስልክ በሚሰራው ኢንተርኔት በሚሰራው ነገር አገናኛችሁ አለቀ። ሌላ ውጣ ውረድ የሰራችሁ ነገር የለም። ግን እንደዚህ እያደርጋችሁ አትቀበሉ እባካችሁ፣ እባካችሁ፣ እባካችሁ። ወላሂ ምሬ ነው። እና ይሄን ይመስላል ለማንኛውም ማለት ነው። እዛ ሀገር እያሳቀቀን አሳቀቀን እንዴ ሰዎች ተሳቀቅን ብቻ እኮ አይገልጸውም። አሳቀቃችሁን እኮ እውነቴን ነው የምነግራችሁ። ይሄ ስራ እንኳ አኩቶኛ እኮ በር ወይ በስልክ አናግራችሁ እናንተ ብር ስትቀበሉ ላባቸውን ጠብ አድርገው ለሚሰሩት ገንዘብ እናንተ እኮ ልክ ለዊዝርና የምትቀጥሩ እኮ ነው የምትመስሉት። ኮሚሽን ካልከፈላችሁ የራሳችሁ ጉዳይ አይባልም፣ እውነት አይባልም። እናንተ አንድ ቀን እናንተ የሚቸግራችሁ ይሆናል። ይቺ ይቻላል ይቻላል። በቃ ዛሬ እንደዚህ ከሆነች ነገ እንደዚህ መሆኑ አይቀርም። ገባችኋል? ለአንዱ ሜዳ ሲሆን ለአንዱ ዳገት፣ ለአንዱ ዳገት ሲሆን ለአንዱ ሜዳ። ይሄ የህይወት ፈተናችን ነው። ላክን ግን ዱባይ ላይ አሁን በጣም ስራ የፈታ ሰው ነፍ እና ነፍ አለ። ወላሂ ስራ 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 ነው የሚሉት ማለት ነው። ግን ደግሞ ስራም ደግሞ ሲመጣላቸው ደግሞ 200 ድርሃም አንጡ ለሴቶች፣ ለወንዶች ደግሞ እስከ 700፣ እስከ 800፣ እስከ 1000 ብር እየተቀበላችሁ ነው። ኧረ እንደው ያለፉበትን መብራት አይደብርም? አይደብራችሁም? እንዲያው እኔ ግርም የሚለኝ ማለት ነው የእኛ ራሳችንን የምናሳድገው የራሳችንን ሰው ጎድተን ነው። ለምንድን ነው ግን እናንተ خبز መግዣ የሌላቸውን፣ خبز መግዣ የሌላቸውን ምስኪን ስራ ፈታች ስራ ፈተው ቁጭ ያሉትን ኮሚሽን ካልከፈላችሁ ድርቅ አይደብራችሁም? አንዳንድ እህቶች ደግሞ አሉ፣ መልካም እህቶች፣ እውነት ለመናገር ኢጃዛ ቤት ለተቀመጡት ለተቸገሩት እያሉ order የሚያደርጉላቸው። እንደው እናንተ ከፍ በሉ። እውነቴን ነው የምነግራችሁ፣ ስራ መቼም ለራስ ነው። ከፍ በሉ። ትልቁ ላይ ይስቀላችሁ፣ ሰባተኛ ፎቅ ላይ ይስቀላችሁ። ግን ራሳችሁ ፎቅ ላይ guys፣ ራሳችሁ ፎቅ ላይ፣ እኔ ሰው ፎቅ ላይ አላልኩም። ራሳችሁ ፎቅ ላይ ያሰባችሁት ሁሉ ይሳካላችሁ። እና ለማንኛውም ሰላማችሁ ይብዛ guys፣ እየወዳችኋለሁ፣ አከብራችኋለሁ። በያላችሁበት የአላህ እዝነት ረህመት አይለያችሁ። ሁላችሁንም ውድድድ ማደርጋችሁ በሰፊው በብዙ ያሳባችሁ ሞልቶ ለሀገራችን ያብቃን guys። ለማንኛውም አረ guys፣ አረ ተው፣ 77 ላይ ተቀምጬ ቀረሁ። ተው፣ አረ ተው፣ 77 ላይ ተቀምጬ ቀረሁ። እንዴ 77 ህዝቡን የጨረሰ፣ እንዴ 77 ረሃብ፣ እንዴ 77 ያልሆነ የለም። 77 የማይረሳ ነገር ነው። እባካችሁ ከዚህ ከ77 አውጡኝ እባካችሁ። እኔ እንደው 78 አድርጉኝ፣ 78 አድርጉኝ። እንደ 78 ራሱ ላይ ተቀምጦ ይቅር። እኔ በ77 እኮ ተሳቀቅኩኝ እኮ guys። ኧረ ተባበሩ፣ ኧረ ተባበሩ። እንደው እኔ እስከ ዛሬ ድረስ subscribe አድርጉ ብያችሁ አላውቅም አይደል? አሁን ግን አድርጉ። ከዚህ ከጠንከኛ ቁጥር ግልግሉኝ።